እንደ አብዛኞቹ ወጣቶች ትምህርቱን አጠናቆ በሙያው ራሱንና ወገኑን ለመደገፍ በጤና ዘርፍ ላይ በክልሉ እየሰራ የሚገኘው ወጣት አብርሃም እኔም ለሀገሬ የበኩሌን ላድርግ ብሎ በማሰብ የእጅ ስልኩን በመጠቀም ለታላቁ ህዳሴ ግድብ አስተዋጽኦ ማድረግ የጀመረበትን ወቅት ያነሳል።
Message መላክ የጀመርኩን ብዙ ጊዜ ነው፣ ግን ቆይቻለሁ። ደግሞ ቅድም እንዳልኩን በውስጥ ተነሳሽነት ያለ ለማንኛው ልማት ላይ ሆኖም የበለጠ ይህን የአባይ ግድብ የሀገራዊ የኢትዮጵያዊ ማንነትን የዜጎች ድርሻ ስለሆነ በጣም በሱ ላይ ጉጉት አድርገን በ message ብር በሞላው ቁጥር ከ5 ብር በላይ በ10 ብር ከዛ በላይ የሞላበት ቀን ሳይልክ አይቀርም።
ከሳምንታት በፊት ለታላቁ ህዳሴ ግድብ ህዝባዊ ድጋፍ በማድረግ ወደ 8100 ላይ የአጭር የጽሁፍ መልእክት በመላክ የእጣ ሎተሪ ለባለእድለኛው መውጣቱ ይታወሳል። በዚህም ዛሬ የእጣ ሽልማቱን ባለእድለኛው ተረክቧል። ወጣቱ ባለእድለኛ ሽልማቱን ባለማሰብ የህዳሴን ግድብ ግንባታ ለመደገፍ ብቻ ነበር ወደ 8100 መልእክት የላከው። ነገሩ በአንድ ድንጋይ ሁለት ወፍ ሆነና ሽልማት ማግኘትም ግድቡን ለመደገፍ አስተዋጽኦ ማድረግም ተችሎታል።
ይሄ እድል ለመድረስ ሳይሆን የታላቁ ህዳሴ ግድብ እንደው ምን ላርግ በዚህን የራሱ ሊደገፍ ነው ሀሳባችን ሆነን የላከን አጋጣሚ አላሰብኩም። የእግዚአብሔር ፍቃድ ሆኖ ዛሬ ለዚህን አበቅቻለሁ።
ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከጀመረበት ወቅት ጀምሮ በተለያየ መንገድ ህዝባዊ ተሳትፎ ሲደረግ ቆይቷል። 8100 ደግሞ ህዝባዊ ተሳትፎ ከሚደረግባቸው መንገድ አንደኛው ነው። ከያዝነው ዓመት የካቲት ወር የጀመረው ይህ ተሳትፎ በተደረገው የመንግስት ጥሪ መነሳሳት መፍጠር ተችሎ ከፍተኛ ገንዘብ መሰብሰቡን የተገለጸው።
አሁን እየተካሄደ ያለው ለሶስተኛ ጊዜ ነው። በዚህ በ2012 የተጀመረ ነው። እስካሁን ወደ ከ1 ሚሊየን በላይ የ8100 A ቤተሰብ በመሆን እስከ ከ17 ሚሊየን በላይ ለማሰባሰብ ተችሏል። የታቀደው ወደ 20 ሚሊየን ነው። እንግዲህ እየደረስን ነው ማለት ይቻላል።
ህዝባዊ ተሳትፎ መደረግ ከተጀመረበት ጊዜ እስካሁን የተለያዩ ዘዴዎችን በመጠቀም ለታላቁ ህዳሴ ግድብ በህዝብ ተሳትፎ ከ13.5 ቢሊዮን ብር በላይ መሰብሰብ ተችሏል። ሊጠናቀቅ ጥቂት የቀረው የታላቁ ህዳሴ ግድብ ግንባታ ልክ እንደ ቀድሞ አሁንም ከፍተኛ የህዝብ ተሳትፎን ይጠይቃል።
ህብረተሰቡ ከ15% እስከ 20% የህብረተሰቡ ግድቡ የሚጨርሰው ዋጋ ከ15 እስከ 20% ከህብረተሰቡ ይጠበቃል ተብሎ ነበር። አሁን ይሄ 13.5 ቢሊየን ወደ 14% አካባቢ ደርሷል። አሁን ባለው መጀመሪያ በነበረው ከዛ በላይ ሆኗል። አሁን ባለው ግን ወደ 14% አካባቢ ደርሷል ማለት ነው። ስለዚህ ህብረተሰቡ ይሄ የሚያሳየው ምንድን ነው? ከመንግስት በቀረበለት ጥሪ ከመጀመሪያ ጀምሮ እስካሁን በእውቀቱ፣ በጉልበቱ፣ በገንዘቡ የቁጠባን ነገር እያጠናከረ እየቀጠለ እንዳለ ነው የምናየው።